ልድገመው። ስለ ኢየሱስ አዳኝነት ብቻ ተናግራችሁ መከራ ከተቀበላችሁ ደስ ይበላችሁ። ልድገመው። አሁንም ወንጌል፣ ንጹሕ ወንጌል ብቻ ሰብካችሁ መከራ ከተቀበላችሁ ደስ ይበላችሁ።
አዎ፣ አንድ እንደዚህ international church ኦች አስራት ካልሰጠ ጭራሽ check አያደርጉህም። ይሄንን በአንተ እይታ እንድትመልስልኝ ስለፈለግኩኝ ነው። በአንተ እይታ አኳያ ማለት ነው። አንድ ይሄ ነው።
ይሄ ብዙ ጥያቄ ነው።
እሺ።
ይሄን ልመልስልና ሌላ ጥያቄ ትደግምልኛለህ። ይሄማ መደጋገም ነው ያለበት። ደጋግሜ ብናገር ደስ ይላቸዋል። ለምንድን ነው ወንጌል ብቻ ማንሰብከው ካላችሁኝ ግን view አይኖረውም። መቀላቀል አለብህ። ቅራቅንቦ ምናምን መጨማመር አለብህ። የሆነ provoke ማድረግ አለብህ። እኔን የሆነ ተመልካቾችን ማበሳጨት አለብህ። የሆነ provoke ስታደርጋቸው gifter ኦች ይመጣሉ፣ እነዛን የሚጠሉ ደግሞ ይመጣሉ፣ እነዛ ደግሞ ሌሎችን ትብብሮች፣ እንደዛ እንደዛ ነገሮች ምን ይመጣል? Social media ን boost ያደርገዋል፣ ሳንቲም ያመጣል። ብዙ ሰዎችን ፊት ያመጣልሃል። At the end of the day ኪሳራ ነው። እኔ እንደውም አንዳንድ debate ኦችን ምናምን፣ አንዳንድ ክርክሮችን ምናምን እግዚአብሔር ዝም ብሎ ከላይ ምን እያደረጉ ነው፣ ስለምን እንደሚያወሩት የሚል ይመስለኛል። በእውነት ለእኔ ነው የሚጣሉት፣ ለእኔ ነው የሚጋጩት፣ ለእኔ ነው የሚሰዳደቡት፣ ለእኔ በዚህ ደረጃ የተጠላሉት ለእኔ ነው የሚል ይመስለኛል። እንደው ካልተዋሸ። እና በተቻለ መጠን ንገረኝ፣ መልካም ነገሮችን የምስራችን ተናገሩ፣ ድል ተናገሩ፣ አዳኝነቱን ተናገሩ። Focus አድርጉ። የብዙ ሰው ነፍስ አሁን የምትፈልገው የኢየሱስን የምስራች ድምፅ ነው የምትፈልገው። በቃ ንገረኝ የምስራች። እና እንደዛ ነው። በነገራችን ላይ አጥባችሁኝ እዚህ ኢትዮጵያ ውስጥና የሆነ የኢትዮጵያ እምነት ውስጥና የሆነ ሰው ጋር እንዲህ ጥብብ እንዳታደርጉኝ። ጀነራል ነው ማወራችሁ እኔ። ስለ ዓለም አቀፍ ስለ social media ነው የነገረው። Let me tell you፣ አንድ ሰው አሜሪካዊ አይመስለኝም፣ አላውቅም። የሆነን ታዋቂን ሰው ሄዶ በጣም ሰውነቱ ላይ እንደተነቀሰ አሳየው፣ ጮኸ፣ ኡኡ ምናምን አለ። የሆነ ጊዜ ላይ በዛው ታዋቂ ሆነ እና ወደ 42 ሚሊየን ሕዝብ ምናምን በላይ ያለው የዩቲዩብ account ደግሞ አሁን አለው። አንዳንድ ሰዎች wise ናቸው፣ ይጠይቃሉ። ይሄ ልጅ ለምንድነው እንደዚህ ታዋቂ የሆነ ሲሉ እንትናን ስሞ ነው ይላሉ። ሄዶ እኮ እንትናን ሲስም አላየህም? እቅፍ አድርጎት ሜዳ ላይ ምናምን ምናምን ይላሉ። Weird ከሆናችሁ እመኑኝ ብዙ ሰው ያያችኋል። Yeah፣ እኔ በነገራችን ላይ 80ዎቹ ምናምን ላይም ከዛም በኋላ ምናምን እኔ ወደ የአባቶችን system ነው ማምነው። ማለት እነሱን የሰማው ስለመጣውም በዛ system ውስጥ ነው ማምነው። ወንጌል ይሰብካሉ። ለምን ወንጌል ሰበካችሁ ተብለው መከራ ይቀበላሉ። That's it። ከጠቀማችሁ ውሰዱት። ይህንን ደግሞ መንገድ ጠቃሚ ነው። ይህን ብቻ ያዙ። እውነት የምሬን ነው። ከጠቀማችሁ ይህን ደግሞ ሄዳችሁ የ church ን ታሪክ አጥኑ። Church መከራ የምትቀበለው መከራ ሰው እንዲቀበል አታደርግም። እራሷ መከራ ትቀበላለች። የወንጌል ባህሪ ይሄ ነው። ከዚህ ውጪ ካለ ንገሩ፣ አርሙ። እና ስለ ወንጌል እኔ አሁንም በደንብ define መደረግ አለበት ብዬ የማምነው ወንጌል ነው ወይ የያዝኩት? የወንጌል ባህሪው ደግሞ ችግር አያመጣም? በደንብ ያመጣል። የመጣውን ችግር ደግሞ ትቀበለዋለህ እንጂ መልሰህ አንተም ችግር ፈጣሪ አትሆንም። የወንጌል ባህሪን እየነገርኳቸው ያለሁት፣ ስለሌላ አይደለም ማወራችሁ። ወንጌል መከራ ሊያመጣብህ ይችላል። ለምሳሌ አዳኝነቱን ሰብከ፣ ጌትነቱን ሰብከ፣ ትንሣኤውን ሰብከ በሱ ላይ ብቻ focus አድርገህ ከጨረስክ አንደኛ ብዙ እንትንም አይኖርህም፣ የሆነ የራሱ ጉዳይ የሚል አልፎ ከመጣም ግን ለአንተ benefit ነው። I know በምን አይነት ፊት እንደምታዩ አውቃለሁ። አንዳንዶቻችሁ የገቢ ምንጭ አሰይ በቃ ብዙ ሰው አይደለም ያለው፣ አዎ የፈለገ ይናገር፣ ግን እውነት ነች እንዳንበላ ሊያደርገን ነው እና እያላችሁ እንደምታዩኝ አውቃለሁ። በእርግጠኝነት ወደ ስራ ዓለም ቢገቡ ብዙ ሰዎች ከ social media አሁን የሚያወሩትን ደግሞ አያወሩ። 100% እመኑ። ምን ሆኜ ነው ይህን ስራ ቢኖር ኖሮ የሰው personal ነገር ውስጥ አልገባም፣ የሰው እምነት ውስጥ አልገባም ምናምን ብለው ወንጌል ብቻ እስቲ በዚህ ብቻ ለመታወቅ ሞክሩ። ኢየሱስን ብቻ ሰብኬ መከራ መጣብኝ። በቃ ይሄ የዘላለም አቋሜ ነው። የኔ አቋም ሳይሆን ደግሞ መጽሐፍ ቅዱስም ነው። ኢየሱስ ክርስቶስ መረጣቸው፣ ላካቸው። የላካቸው ሄዳችሁ ወንጌል ስበኩ። በቃ አሹ ሰላም ብያለሁ። ጤና ይስጥልን። ዮሚላ ሰላም ብያለሁ። ጤና ይስጥልን። Thank you so much። እና በወንጀል መከራ ትቀበሉ። በወንጌል መከራ ተቀበሉ። በወንጌል መከራ መቀበል ይሁንላችሁ። በዚህ ልባርካችሁ ሁላችሁም። እና ውጥረቱን ትንሽ እንደ ቢቀንስ እላለሁ። የትም ሀገር ላይ የትም ቦታ ላይ ትንሽ የሆነ ውጥር ያለ ነገር ነው ያለው አይደል? እንደዛ ነው። እመኑኝ፣ አሁን የተናገርኩትን ነገር እዚህ ውስጥ ያላችሁ በደንብ understand አድርጋችሁኛል። የቷ አንድ ደቂቃ እንደምትቆረጥ ከዚህ ውስጥ አላውቅም፣ ግን በቅንነት ወንጌልና የምስራች እንናገር ብዬ ነው የተናገርኩት። I know አውቃለሁ ምን ሊደረግ እንደሚችል ስወጣ፣ ግን በቃ ያው ያለውን truth ብቻ ተናግሬያለሁ እኔ በበኩሌ። ጤና ይስጥልን ማራናታ፣ ሰላም ብያለሁ። ኬፊ church ውስጥ የማየው ነገር ደስ ስላላለኝ መሄድ አቁሜያለሁ። ምን ትመክረኛለህ? Church መሄድ አታቁም። Church ውስጥ እባብ አለ። Church ውስጥ ጊንጥ አለ። Church ውስጥ ደግሞ በጣም ንጹህ ንጹህ ነገርም በጣም መልካም ሰዎች አሉ። ሁሉም አለ እና ህብረት የምታደርገውን part ላይ እንጂ church ማቆም አደጋ አለው። እውነት አታቁም። ምንም ቢሆን ምንም እዛው መፋተግ ነው የሚሻለው። ሰዎች መከራ እንዲቀበሉ አታድርግ። መከራን ተቀበል። It's okay, fine, brother። ብሩኬ ሰላም ብያለሁ። ጤና ይስጥልን። ጤና ይስጥልን።
ሰላም ኬፍዬ፣ እንዴት ነህ?
እንዴት ነህ? በቪዲዮ መምጣት ትችላለህ? እስቲ ምንድን ነው ሀሳብ መቼም ይኖራል። አሁን ባወራሁት ነገር ላይ ከሆነም እስቲ ልስማክ።
እንዲው ያለ ቪዲዮ ብታወራኝ ችግር አለው?
ችግር የለም።
በጣም ነው የምወደህ፣ በጣም ነው የማከብርህ። በመጀመሪያ
Thank you።
በአንተ መዝሙሮች እውነት ለመናገር ከልጅነት ጀምሮ ተባርክ ያለውኝ።
ሽማግሌ እያለከኝ ነው።
አይ እንደዛ ማለት አይደለም። በእርግጥ
አይ ለጨዋታ ነው። እሺ።
ምን መሰለህ ኬፊ፣ እኔ አንዳንድ ሀሳቦችን ባነሳለህ ብዙ time አልወስድብህም።
የኔ መንገድ ከይቅርታ ጋራ የግለሰብ ስም፣ የአንድ ሰው ስም እዚህ ጋር mention እንዳታደርግ አደራ። የኔ page ላይ።
በፍጹም በፍጹም በፍጹም።
Thank you, thank you። General ነገር ካለ ተናገር።
አዎ፣ generally እኔ አጠቃላይ international church ኦች ላይ ያየሁትን ነገር ነው ማነሳለህ። Except ከሙሉ ወንጌል፣ ቃለ ሕይወት፣ መሰረተ ክርስቶስ ከእነሱ ውጪ ማለት ነው። ማንሳት እችላለሁኝ አይደለ? አንዳንድ ሀሳቦችን።
Yeah፣ አሁን ያነሳው ምንም አይቆረቁረኝም። እሺ።
አዎ። እና international church ኦች ላይ አጠቃላይ እኔ በአንዳንድ ምክንያቶች ነው ወደ international church እንትን ያልኩትኝ፣ ያው በስራዬ ምክንያት ምናምን። Actually ያደግኩት ቃለ ሕይወት ነው። ቃለ ሕይወት church ነው ያደግኩት። ግን በአንዳንድ ምክንያቶች ያው international church እና አሁን ያለሁበት church ፓስተሩንም በጣም ስለምወደው እና ከፓስተሩም ጋር የሆነ intimacy ስላለኝ፣ ከሱ ጋር በቃ ጥሩ ህብረት ስላለኝ እዛ church ነው የሆነ ያደረኩትኝ እና የምከታተለው። ግን ከቅርብ ጊዜ ወዲህ የሆነ አንዳንድ ቸርቾች በቃ የሆነ አስራት ምናምን ካልሰጠ ጭራሽ check ማያደርጉ ቸርቾች አሉ። ይሄ ለምን ይሆናል ነው በአንተ አስተያየት? አንተ በአንተ እይታ እንድትመልስልኝ ስለፈለግኩትኝ ነው።
ድምፅህን ከፍ አድርገኝ ትንሽ አልሰማሁም። ያው መጀመሪያው ነገር ቤተክርስቲያን ውስጥ አንዳንድ ጊዜ invisible ልትሆን ትችላለህ። ብዙ ሰዎች invisible ናቸው፣ ላይታዩ ይችላሉ። ገብተው መሪውም ላያውቃቸው ይችላል። Suffering ኣቸው አይታወቅም፣ የሚያልፉበት መንገድ አይታወቅም። ወደ መሪዎችም ለመቅረብም access ኡ በጣም በጣም ጠባብ ነው። ሄዶችን ለመጨበጥም በጣም ከባድ ነው። ግን የዛ church member ልትሆን ትችላለህ ምናምን። አንዳንድ ቦታ ደግሞ active ናቸው። እስከ ቤት ሄደው ጉብኝት የሚያደርጉ አሉ። ያለህን ነገር የሚያዩ አሉ። ክፍተትን የሚሞሉ ቸርቾች አሉ። ሁሉም አንድ አይነት አይደለም። እኔ ለዚህ advise የማደርገው የመጀመሪያው ነገር ይሄ አንደኛ ሰውን ለገንዘቡ ብቻ church ከፈለገችው አደጋ ነው። የሚሰጥ ሰው ብቻ ፊት ላይ የሚቀመጥ፣ የሚሰጥ ሰው ብቻ አይን ውስጥ የሚገባ ሲሆን እሱም ትክክል አይደለም። ዋናው ነገሩ የአንድ አማኝ ኃላፊነት ምንድን ነው? አስራት የጌታ ነው። ለጌታ የሚሰጠው ለግለሰቡ አይደለም። ቤተክርስቲያን ግን ያንን ሰው ማየት አለባት፣ መጎብኘት አለባት፣ ህይወቱን በሚያስፈልገው ነገር ከጎኑ መቆም አለባት ብዬ አምናለሁ። ስለዚህ ሁሉም ጋር ለምን ክፍተት ያለው ልል ፈልጌ ነው። ይስጡም አይስጡም ሄዶች የሚጎበኙ ቸርቾች አሉ። ባለፈው ሳምንት የሆኑ ቸርቾች ጉብኝት ብለው በየሰፈር የሚሄዱ ሰዎችን እንደ አጋጣሚ ድንገት ሰፈር ውስጥ አግኝቻቸው ሰው ለመጎብኘት ወደዚህ እየሄድን ነው አሉ። ከ church ነው የመጡት። ስለዚህ እንዲህ አይነትም ጠንካራ አቋም ያላቸው ሰዎች አሉ ልል ፈልጌ ነው።
ልክ ነህ። ሌላው ደግሞ ምን መሰለህ፣ መሪዎች አካባቢ ማለት ነው። መሪዎች አካባቢ ያለኝ ጥያቄ በጊዜ ጀምረን በጊዜ እንጨርሳለን ይላሉ እና ጉባኤውን በጊዜ የተገኙ በዚህን ሰዓት ነው ይላል። አንዳንድ ቸርቾች በጊዜ ይሞላሉ። በእርግጥ አንዳንድ ቸርቾች ደግሞ እንደዚህ ዘግየት ብለው የሚሞሉ ቸርቾች አሉ። ምዕመኑ ቶሎ ማይመጣ ማለት ነው። ግን አንዳንድ ጊዜ ደግሞ የመሪዎች ስብሰባ ይደረግና ጉባኤዎች በጊዜ እንድትመጡ ምናምን ይባላል። ግን በዛው ልክ ደግሞ መሪዎቹ በጊዜ ማይመጡ ቸርቾች አሉ። አያ መሪዎቹ መጀመሪያ front ላይ ቀድሞ መጥተው ምሳሌ ቢሆኑ ኖሮ ጉባኤውም ምዕመኑ ቶሎ ይገባና ቶሎ ፕሮግራሙ ይጀምር ነበር። ግን አንዳንዴ እነኚህ መሪዎች ራሳቸው ለምን time አይጠብቁም? Punctual ቢሆኑና መሪነት ማለት ምን ማለት ነው? መሪ ማለት እኮ ከፊት ለፊት ሆነ ለጉባኤው የምታሳየው act ነው አይደለ? መሆን ያለበት ከፊት ለፊት የምታሳየውን አንተ የምታሳየውን ነገር ነው ጉባኤው አንተን እያየ የሚያድግ የሚከተል። ስለዚህ አንዳንድ መሪዎች እኔ ያየሁትን ነው የታዘብኩትን ነው አሁን የምጠይቅህ። አንዳንድ መሪዎች ለራሳቸው ሰዓት ሳይጠብቁ ለራሳቸው punctual ሳይሆኑ ምዕመኑን የሚወቅሱበት ቦታ አለ። ይህንን እንዴት ታየዋለህ?
Yeah፣ አይ በቃ ምንም እኮ አስተያየትም የማያስፈልግበት እኔም ሀሳብ የማይሰጥበት ነው ያስቀመጥከው። Front ላይ መገኘት ያለባቸው እነሱ ናቸው። Yes፣ ይሄ ነው መሆን ያለበት። ያ የማይሆንበት ቦታ በሂደት መቼም ቢስተካከል ከዛ የተለየ ከአንተ የተለየ ምንም አቋም የለኝም ወዳጅ። ትክክለኛ አቋም።
ልክ ነህ። እኔ እንደው ቅድም ከስር እንትን በቃ እኔ church መሄድ አቁሜያለሁ ብዬህ ነበረ ቅድም።
አዎ okay፣ አንተ ነህ የጻፍከው። እሺ፣ ለዛ መልስ ልመልስልህ። የመጀመሪያው ነገር disappoint መሆን የምንችልበትን ነገሮች ግን ከፈለግ church አይደለም እዚህ society መካከል እንዳትቀመጥ የሚያደርገው በጣም ብዙ ነገሮች አሉ። አንዳንድ ጊዜ እውነት ባይገባኝ ኖሮ የሚሉ በጣም ብዙ ሰዎች አሉ። በጣም ክርስትና ስለገባኝ ብቻ ነው የሚሉ ሰዎች አሉ። They're right።
ከእነሱ መሀል ነኝ።
በቃ ክርስትና ስለገባህ ነው ያለው። ከዚህም በኋላ የምትቀጥለው ያ ስለገባህ ብቻ ነው። በቃ አለቀ። ማለት worst ነገር እያዩ አልቻሉም። አንዳንዶች ጥለው ሄደዋል። ሲሄዱ ደግሞ የሚሰደቡት ስድብ፣ የሚያዋርዷቸው ማዋረድ። እኔ literally አንድ text አይቼ ባለፈው ሳምንቶች ውስጥ እሰይ ተገላገልን እንኳን ጥርግ ብለህ ሄድክ የሚል አየሁ። ሰው በዚህ ደረጃ ክፉ ነው ልልህ ፈልጌ ነው። ስትወድቅ አብሮ በጣም ደስ ብሎት እንደዛ አይነት ነገርም አለ። ስለዚህ ሁሉ ሰው ይወደኛል ብለህ፣ ሁሉ ሰው ያስብልኛል፣ ሁሉ ሰው የክርስቶስ አይነት ባህሪ ያለው ብለህ እንዳታምን። At same time ደግሞ የአንተ መልካም ነገር ደግሞ የሚካፈሉ ሰዎች፣ መልካም ነገር ደግሞ እስከ መጨረሻ ያላቸው ሰዎች ስላሉ ከእነሱ ጋር የምትቀጥለው በቃ አለቀ።
አዎ፣ ግን አንዳንዴ ክፍዬ ምን መሰለህ፣ እንደዚህ ለሰው ምን ምሳሌ ነው የምንሆነው እኛ በጌታ የሆነን ሰዎች፣ የጌታ ተከታዮች ለሌላው ሰው ምሳሌ ነው ብዬ ነው ማምነው እኔ። እና ይሄንን እያየ አንዳንድ የምታየው ነገር ከአይምሮክ በላይ ሲሆን
ግን አሉ በቃ አንተ አሁን ምናልባት አንተም የተሻለ ነገር ውስጥ እንዳለ ከተሰማ ሌሎች ላይ share እያደረግክ ትቆያለህ። ሌሎችም ደግሞ አንተ ላይ መልካም ነገር የሚያጋቡ ሰዎች አሉ። Still ግን በቃ አማራጩ የእግዚአብሔር ቤት ውስጥ መቆየት ነው። በቃ ልክ እንደ ባህር ላይ መረብ ነው እኮ፣ በቃ ሻርኩንም ጊንጡንም አሳውንም አይደል እንደዚህ እንደዛ ነው። ቤቱን ስትመለከት ሁሉም አለ። ስለዚህ ማን ላይ ነው focus የምናደርገው ነው። በቃ ደስ ብሎን በጌታ ቤት ስንኖር የምናያቸው ሰዎች አሉ። Front ላይ best best ሰዎች እኮ አሉ። እነሱ ላይ focus አድርግ። የአንተን ድርሻ ተወጣ church ውስጥ። እኔ በጣም አቋሜ አጽንቼ የምነግርህ ነገር የዚህ ሰለባ ያልሆነ ሰው የለም። እነዛ እንደዛ መጥፎ ነው የምንላቸው ሰዎች ራሳቸው መጥፎ የሆኑበት የሆነ የሆነ ነገር reason ኦች አላቸው። ስለዚህ አንዳችን አንዳችን እየተረዳዳን ነው church ውስጥ መቆየት ያለብን። በቃ እስከ መጨረሻው የሚጠቅመን ይሄና ይሄ ብቻ ነው። ውጭ ከወጣን እንበላለን። ስለዚህ
ባይገርም አሁን ብዙ ወዳጆች ከ church የራቁ ስላሉ ነው። ግን ርቀው በዓለም አሉ ማለት አይደለም። ግን እንዴት መሰለህ አሁን አኗኗራቸው የኔ የራሴ የገዛ ጓደኞቼ ማለት ነው ከ church ርቀው እንደዚህ የ church activity ዎች
ግን አሳዝናችሁ እናንተ እንደዛ የሆነ ነገር አይታችሁ እንደዛ ሸሽታችሁ ባላችሁበት ሌላውስ ህዝብ ደግሞ ቀስ ቀስ እያለ ከስር ከስር እንደዚያ ነገር እየበዛ እንዳይሄድ እዛ ሆኖ መረዳዳት፣ መተጋገዝ እሱ ላይ ተመካከሩ። በቃ የመጨረሻ እንደው comment ኤ ይሄ ቢሆን ጥሩ ነው። ተመካከሩበት። ወዴት ነው የሚራቀው? ወዴት ነው የሚካሄደው?
Thank you በጣም እሺ፣ ለሱ አመሰግናለሁኝ። ግን እንደዛም አይነት አለ እኮ። ግን አሁን ብዙ ብዙ ወዳጆች አሉኝ እኔ ከ church ራቁ፣ ግን ከ church ርቀው የሆነ ከመንፈሳዊ ህይወት ያልጎደሉ ግን ከህብረት ጎለው ግን ከመንፈሳዊ ነገር ያልጎደሉ
ያልጎደሉ Thank you። አሉ አሉ። በጣም እኔም የማውቃቸው በጣም ብዙ ሰዎች አሉ። ምንም ራሳቸው ይሄ ምናምን ብለው ሸሽተው የሚቀመጡ ሰዎች አሉ።
ብዙዎች አሉ። ግን
ግን እንደነገርኩ ነው፣ እግዚአብሔር individual በግል ምንም አይነት ነገር ያዘጋጀ ነገር የለም። በማህበር ውስጥ ነው በረከትን ያዘጋጀው። ማህበር ደግሞ አሁን የምንለው circle ነው። ከዚህ circle መውጣት የእግዚአብሔር ፈቃድ ነው። በቃ በተቻለ መጠን እዛ ላይ ስሩ፣ እዛ ላይ ተመካከሩበት። የኔ ምክር እሱ ነው።
Thank you ኬፍዬ። የመጨረሻ ጥያቄ አንድ ጠይቅ።
አይ፣ ጥሩ ጥያቄ የጠየቀው። በቃ የምችለውን ነገር ሙሉ ለሙሉ መመለስ ባልችልም አንተ የምታምነውን ነገር ማምነው በጣም ብዙ ነገር አለ። Still ግን በተቻለ መጠን ህብረት አካባቢ ላይ መጥፋት የለብንም። በቃ።
ህብረት ላይ በቃ አሁን አንድ ጥያቄ ልጠይቅህ፣ ህብረታዊ ብቻ ማለት ነው። መጽሐፍ ቅዱሳችን ወንድሞች በህብረት ቢቀመጡ መልካም ነው፣ እነሆም ያማረ ነው ይላል። ስለዚህ አንዳንድ ወዳጆች የሚያነሱልኝ ጥያቄዎች ወንድሞች በህብረት ቢቀመጡ ነው ያለው፣ ይቀመጡ አላለም ይላሉ። ያው የትርጓሜ ልዩነት እንዳለ ሆኖ ማለት ነው። ስለዚህ እነኚህ ቅድም ያልኩ ልጆች ወዳጆቼ ከህብረት ቢጎሉም ከመንፈሳዊ ነገር አልጎደሉም ያልኩ ልጆች እግዚአብሔር ራሱ እኮ በህብረት ቢቀመጡ ነው እንጂ ያለው ይቀመጡ አላለም። ይሄ ግዴታ አይደለም ይላሉ። ይሄንንስ እንዴት ትተረጉምልኛለህ አንተ በአንተ እይታ? ቢቀመጡ ስላለ ይቀመጡ አላለም፣ ቢቀመጡ ነው። ቢቀመጡ
ቢቀመጡ ማለት ባይቀመጡም የሚል አንድምታ የለውም። ባይቀመጡም ችግር የለውም የሚል አንድምታ የለውም።
እሺ።
ቢቀመጡ የሚለው እንዲህ ብትቀመጡ መልካም ነው ነው። በቃ አንድ ላይ ብትሆኑ። በነገራችን ላይ ቢቀመጡ የሚለው ደግሞ ትርጉሙ መቼም አንድ ጉባኤ ላይ የሆነ ጠረጴዛ ላይ ተደርድሮ መቀመጥ ማለት አይደለም። አንድ ወንበር ላይ መቀመጥ ማለት አይደለም። ስለ unity ነው፣ ስለ ህብረት ነው። የትም ሀገር ላይ ልትሆን ትችላለህ፣ ግን የመንፈስን ህብረት ስለመጠበቅ ነው። ስለ መንፈስ ህብረት ነው የሚያወራው ሀሳቡ። የመንፈስን ህብረት ቢጠብቁ በመንፈስ ህብረት ውስጥ በወንድማማች ህብረት መካከል ላይ እግዚአብሔር በረከት አዟል ነው። እና ቢቀመጡ የሚለው ባይቀመጡም የሚለውን አንድምታ በዛ ሊተረጎም አይችልም። ባይቀመጡስ እኮ አንዳንድ ሰዎች ምን ይላሉ? ቢቻላችሁ ከሰዎች ሁሉ ጋር ኑሩ፣ ባይቻላችሁ ተለያዩ የሚለውን ለመጠቀም ይሞክራሉ። አያስኬድም። እሱ በቃ ምንም ቢያስኬድ ኖሮ ጥሩ ነበር። በቃ አጭር ቋንቋ አንዳንድ ነገሮች
ህብረታችን ያው ጥሩ ሆኖ ሳለ ያው በህብረት መሀል ነው ይሄን ያክል መቧቀስና መባላቱ እየመጣ ያለውና
ግን በቃ ምንም ማድረግ አትችልም።
እንደዚህ ገለል ገለል ብሎ እንደዚህ ለብቻ
እኔ ባለፈው የዛሬ ወር አካባቢ አንድ ኮንሰርት አዘጋጅቼ ነበር አይደል?
ሚሌኒየም አዳራሽ።
ኮንሰርት ላይ በግልጽነት በቃ አብረውኝ የቆሙ፣ ያገዙ፣ የጸለዩልኝ፣ በብዙ ነገር ከጎን የቆሙ ሰዎች እንዳሉ ሁሉ መቆም ያልቻሉ ደግሞ አሉ። በተለያየ በስራ ምክንያት ይሆናል፣ በጤና ምክንያት ይሆናል፣ ከሀገር በመውጣት ሊሆን ይችላል። እነሱን ሁለት አሳየው ጋር ሶስተኛ ደግሞ purposely ደግሞ መጥቶ ቪዲዮ ቀርጾ እንደዚህ እንደዚህ ነው ብሎ ጉባኤ ላይ መጥቶ የሚረብሹ ሰዎች የነበሩ እነዚህ ሁሉ ወንድሞች ናቸው። በቃ accept የምታደርገው ነው። ለምን ተደረገ ይሄን አትለውም። በቃ እነዚህ ሁሉ ባይሆን ምናምን ልትል ትችላለህ። ባይሆን ምናምን በቃ እንደው አይኑን ባላ ምናምን ልትል ትችላለህ። ግን መጽሐፍ ቅዱስ አይደለም፣ ክርስትናም አይደለም። በቃ።
እንደው ዝም ብለህ እየተቧቀስክ ህብረት እያረክ ስትወጣ
ለምን ትቧቀሳለህ? አንተ ሌላ ይቦቅስ አንተ ተው። ከአንተ ምንም አይምጣ። አንተ በአንተ በኩል ያለው መልካም ነገር ብቻ አድርግ። አንተ ወዳጅ ጠላት ቢራብ አብላው የሚለውን principle የኬፋ principle ነው። በነገራችን ላይ በቃ መጽሐፍ ቅዱስ ላይ ይመቻሉ ይሄ ቃል ካልከኝ ግዴታ ስለሆነ ተቀብዬዋለሁ። ሰይጣን አይበላም ታውቃለህ። ሰይጣን ምግብ ይበላል እንዴ?
አይበላም።
ሰይጣን ልብስ ይለብሳል አይለብስም? አንዳንድ ሰዎች የሰው ጠላት የለንም ምን አይነት የመጨረሻ ጠላቶች እኮ እነሱ ናቸው። በጣም ክፉ ሰዎች ይህን ጥቅስ ብዙ ጊዜ እያሳደዱ ሲመጡ ታያለህ። እኛ የሰው ጠላት የለንም ምናምን የሚሉ ሰዎች ከገጠሙ በጣም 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 ከባድ ሰዎች ናቸው እነዚህ ሰዎች። በጣም worst ሰዎች ጠላት የለንም የሚሉ ሰዎች ናቸው። Yes አለን፣ መጽሐፍ ቅዱስም ስለሚል ጠላት ቢራብ አብላው፣ ቢጠማ አጠጣው። ይህም በማድረግ የእሳት ፍም በራሱ ላይ ትከምራለህ። That means ብለህ guilt ይሰማዋል። አንተ መልካም ብቻ እያደረግክ ቀጥል። ለምንድን ነው ይህን ሰው የጎዳሁት? ለምንድን ነው ይህን ሰው ያሳደድኩት? ብለው guilty ነት የሆነ ጊዜ ሊሰማው ይችላል። ከአንተ angle ያለውን መልካም አድርግ ነው። ብዙ የፕሮቴስታንት እምነት ተከታዮች አይተህ ከሆነ እኛ የሰው ጠላት የለንም ይላሉ።
ጠላን አለን እንዴ? እኔ በጣም ብዙ ጠላት ነው ያለኝ። You have to ይህንን ማመን አለብን። ከዛ ይህን ካመንክ በኋላ ጠላትን ላለመጥላት ትወስናለህ። I think እዚህ ውስጥ ያሉ ሰዎች በነገራችን ላይ ከውጭ ቁጭ ብሎ የሚያይ ከ1000 ሰው በላይ ሊሆን ይችላል። 1000 ጠላት ሊሆን ይችላል። በነገራችን ላይ 60 ምናምን ሰው ደግሞ maybe ይሄን ሀሳብ share የሚያደርገኝ ይሆናል። ቲክቶክን ባህሪውን ታውቃለህ፣ ውስጥ አትገባም። ውጭ ቁጭ ብለህ ማየት ትችላለህ። ስለዚህ እነዚህን ሰዎች አንተ እነሱ ያደረጉትን ነገር አታድርግ ነው መጽሐፍ ቅዱስ የሚልህ። በክፉ ፋንታ ክፉ አትመልሰው። በቃ አለቀ። ራሄል በቀለ የሚያጽፈዋለች አያት የሚሰራ ሰው ሁል ጊዜ ጠላት አለ። በቃ ያንን ጠላትን ግን ውደደው ነው። ኢየሱስ እኮ ወዳጆቹ ጋር ነው የሚመጣው፣ ጠላቶቹ ጋር ነው የመጣው። እውነት ውሸት?
ትክክል ትክክል።
አብሯቸው በላ ጠጣ ምናምን። ስለዚህ ትልቁ ችግራችን ሰው ሁሉ እንዲወደን፣ ሰው ሁሉ እንዲቀበለን፣ ሰው ሁሉ ወዳጃችን እንዲሆን ነው የምንፈልገው። Forever ያ አይሆንም brother። ጥያቄ እስኪፈጥርብህ ድረስ ጠላት ይበዛብሃል። ምን አድርጊያታለሁ፣ ምን አድርጌዋለሁ እስክትል ድረስ አንተ ምንም ሳታደርግ ነው እኮ brother። በምን ትረዳቸዋለህ? እነዛ ሰዎች ስነ ልቦናቸው የተጎዳ ሰዎች ናቸው። በሌላ የተጠቁ ሰዎች ሊሆኑ ይችላሉ። ሰው hurt አድርጓቸው hurt በማድረግ ለመኖር የወሰኑ ሰዎች ናቸው ብለህ understand አድርጋቸው ነው መኖር ያለብህ እንጂ የምትሸሻቸው የምትጎዳቸው አሉ። ያንን principle ስትከተል የግዴታ እነዚህ ሰዎች ማገዝ እንዳለብህ ትወስናለህ። እና እኔ በምንድን ነው ማምነው ካልከኝ፣ አማኝ ሆነ መንግስተ ሰማያት መግባት ከፈለግ ያለች ጠባብ መንገድ ኢየሱስን መውደድ አይደለም፣ ሰውንም መውደድ ነው። በጣም እንደዚህ ጠባብ ናት መንገዷ። በቃ በነገራችን ላይ ቅድም ከብዙ ህዝብ ነበር። ለምን እንደወጣ ታውቃለህ? ይሄ topic ሲጀምር ሰው አይወደውም። ለምንድን ነው ቁጥሩ እንደዚህ እየወረደ የመጣው? ይሄ topic አይወደድም። ብዙ ሰዎች የ evil ተጠቂዎች ናቸው። በብዙ ሰው በአጋንንት የተያዘ ነው። You don't know። ይሄን ማመን አለብን። እንዲህ አይነት topic የሚወደደው የግጭት፣ የጸብ፣ የጥላቻ ደግሞ አንተ ለምሳሌ አሁን church አልሄድም አልካል፣ በቃ እናትሄድ እባክህ ምናምን ብል ከ1000 5000 ሰው እዚህ ጋር ሊገባ ይችላል። ይኸውልህ ምንም አይነት እዚች አቋም ላይ stuck አድርገን መሞት ነው ያለብን። ከማናቸውም በላይ social media ማሳበድ እችላለሁ። እኔ ከ500 700 ሺህ follow በላይ ተከታይ አለኝ። ፌስቡክ ከሄድክ 400 ምናምን ሺህ አለ። እዚህ ላይ ወደ 180,000 አለ። ማሳበድ ይቻላል። 10,000 followers ያላቸው ሰዎች ናቸው እኮ ሚዲያውን የሚያሳብዱ፣ ራቁታቸው ምናምን እየዘለሉ ምናምን። You see አሁን ራሱ ሪፖርት ላኩብኝ። ሪፖርት መጥቶብኛል። ይዘጋል። Already ከትንሽ ደቂቃ በኋላ ይዘጋል የሚል ምልክት እየሰጠኝ ነው። አይወደድም ስልህ አይወደድም። ሚዲያው ራሱ አይወደውም። አገኘኝ ሀሳቤ ነው ወንድሜ።
አዎ አግኝቻለሁ። ኬፍዬ እየሰማሁ ስለሆነ ነው።
ከዘጋውም መልሼ ወይ ለመግባት ሞክራለሁ ወይ እስቲ ምን እንደማደርግ አላውቅም። I don't know። አሁን በዚህ ላይ ሪፖርት መላክ ማለት ስለ ምን ትለዋለህ? አሁን እሺ ምንድን ነው አሁን መልስ ይኖራል በዚህ ውስጥ? የለም።
ምንም መልስ የለኝም። ምንም መልስ የለኝም። እኔ
በጣም ቅን ሰው ነው የእውነት ማለት ነው። ምናልባት ረጅም ጊዜ ይሆናል ላያስታውሰኝ ይችላል፣ ግን በእርግጠኝነት አንድ ነገር ስለ ኬፋ መናገር ይችላል። በቃ ኬፋ ቅን ሰው ነው። አንዳንድ ሰው ይሄ ስላወቀ ስለተናገረ ምናምን አይደለም። ሰው ብዙ ነገር ሊያጣቅስ ይችላል። መጽሐፍህንም የማንበብ እድሉን አግኝቼ አንብቤ ያለሁኝ ኑሮ ሲኖር በጣም ቆንጆ መጽሐፍ ነው። አንተ ቅን ሰው ነህ፣ እንወድሃለን።
እኔ እንደውም አንዳንድ ሰዎች ከአንተ against ሲሆኑ ይገርመኛል። ይሄን ሰው ምናልባት አንድ ቀን ነው ቢያገኙት አብረውት ቢውሉ ብዬ እመኛለሁ። የእውነት ማለት ነው። ዝም ያው negative መቼም ያወራሉ፣ እሱ normal ነው። የሚሰራ ሰው ላይ እንዲህ አይነት ነገር የተለመደ ነው። ማይሰራ ግን ቁጭ ስላለ ስለማይንቀሳቀስ የተቀመጠን ነገር አትተችም እብድ ካልሆንክ በስተቀር። ግን የሚንቀሳቀስ ሰው፣ የሚሰራ፣ የሚወጣ፣ የሚገባ፣ የሚያገለግል ሰው ሁልጊዜም የሚታይ ሰው ስለሆነ እንደሱ አይነት ነገር አለ። ግን generally ከኬፋ ምን ትወዳለህ ካላችሁ በቃ ቅን ሰው ነው የምር ማለት ነው። ይሄንን ለሽንገላ እሱ ፊት ስለሆነ ምናምን ሳይሆን በቃ ቅንነቱ ደስ ይለኛል። እግዚአብሔር ደግሞ የቅኖች አምላክ ነው እና እግዚአብሔር ይባርክህ፣ ቅንነትህ አይወሰድ፣ እንወድሃለን። የምር በሁሉም መዝሙሮች እኮ ነው የምንጽናናው። ምናልባት አንተ ላታቅ ትችላለህ፣ ላትሰማ ትችላለህ። ያው እኛ አበሾች አንናገርም፣ መሳደቡን እንጂ ወደ ሚዲያ የምናመጣው ፍቅራችንን አንገልጥም። እና የእውነት ከምን ከምን ጉድ በመዝሙሮች እንደወጣን ሁላችንም ህያው ምስክሮች ነን እና እግዚአብሔር ይባርክህ። በጣም ነው የምንወድህ ኬፋዬ፣ ስላየሁ ደስ ብሎኛል። ደግሞ ሁሌ ወጣት እየሆንክ ነው የምትሄደው። ሁሌ ወጣት፣ ሁሌ ሁሌ እርጅና የሚባል አያውቅህም። እግዚአብሔር ይባርክህ፣ ዘመን ይለምልም።
ቶሎ አያደርግም። ዝም በል ለዛ።
ያ እውነት ነው እና እንወድሃለን።
መላኩ አመሰግናለሁ። መልካም ትውውቅ ወንድሜ፣ መልካም ትውውቅ።
እሺ ኬፋዬ ተባረክ። ውድድ ነው የምናደርግህ። Bye።
እኔም በጣም ተባረክ። Thank you። እሺ ጤና ይስጥልን ወንድሜ።
ኬፋ እንዴት ነህ? ደህና ነህ ወይ?
ደህና ነኝ፣ እግዚአብሔር ይመስገን።
የሚወድህ የሚያከብርህ ትልቅ ቦታ ያለህ እና በጣም ለትውልድ ትልቅ አሻራ ያስቀመጥክ ሰው ነህና በጣም እንወድሃለን፣ እናከብረሃለን። በእርግጥ አንተ አታውቀኝም፣ ብዙዎቹ ያውቃሃል። መቼስ ያው አንተ አንድ ሰው ስለሆንክ ሙሉ ኢትዮጵያ ሕዝብ ያውቃሃል ማለት ነው። ስለዚህ በጣም እወድሃለሁ። መዝሙሪ በጣም ደስ የሚል ነው። በጣም በቃ ጨቅላ ህፃናቶቹ እንኳን በጣም ነው የሚወዱ መዝሙሮች አሉና በተለይ እቺ ህፃን በጣም ነው የምትዘምርል ይላል። ሰላም ነው።
Hi።
ወዳለሁ።
ወድሻለሁ። አዎ፣ ካሜራ እንዳይዘጋብህ። እኔም ወድሻለሁ፣ እንዳይዘጋብህ።
እና በጣም ነው አይታ እንደው ኬፍዬ ምናምን አለች እና በጣም እግዚአብሔር ይጠቀመሃል እና በጣም ደስ ይለኛል። እግዚአብሔር ዘመንን ይባርክ። ከአንተ ብዙ ትውልድ መማር ያለባቸው ነገሮች አሉ። ስለ መዝሙር መማር አለባቸው። ስለ መንፈሳዊ ሕይወት መማር አለባቸው። እኛም ከአንተ ተጠቅመናል። ሌሎቹም እንዲጠቀሙ እግዚአብሔር እርዳክ ለማለት አስባለሁ እኔ በራሴ።
አመሰግናለሁ። Thank you። መልካም ትውውቅ ወንድሜ፣ በጣም thank you so much። እግዚአብሔር ይባርክ። አመሰግናለሁ። Thank you። የኔ መንገድ እንግዲህ ያው ቅድም የገቡ ሰዎች አሉ፣ አዳዲስ ሰዎች ናቸው የገቡት። Because ያው አሁን ምንም መብራት አያስፈልግም። Anyways ዋናው እኔ እናንተ የተመካከርነው ነገር ነው። እሺ ሰዎች እየገባችሁ ነው፣ ግን ልወጣ እኔ ወስኛለሁ። አሁን በዚህ ሰዓት እዚህ live ላይ አልቆይም፣ ሌላ ጊዜ አስገባቸዋለሁ። የእኔ መንገድ አትጥፋ፣ በርታልኝ።
Thank you ኬፍዬ፣ በጣም አመሰግናለሁ። በጣም ወድሃለሁ።
መልካም ቀን ወንድሜ። Thank you።
በጣም አከብርሃለሁ የኔ ጌታ። እሺ።
በርታልኝ። እሺ።